ወጣት ዳዊት ኩራባቸው የኬሚካል ኢንጂነሪንግ ምሩቅ ነው። ከዩኒቨርሲቲ ተመርቆ በወጣ ማግስት በተመረቀበት የትምህርት አይነት ተቀጥሮ ለመስራት እድል አልቀናውም። ከተወሰነ ጊዜ በኋላ ታላቅ ወንድሙን በትርፍ ጊዜ ለማገዝ በማሰብ የልብስ ስፌት ስራን በረዳትነት እንደተቀላቀለ ይናገራል።
ያው እኔ የገባሁት ወንድሜን ተከትዬ ነው የገባሁት። ወንድሜ በእርግጥ በዚህ ሙያ አልነበረም፣ መጀመሪያ ተማሪ ነበረ። ተምሮ ከጨረሰ በኋላ ያለው ሁኔታ አመቺ ስላልሆነ ወደዚህ ሙያ ገባ ማለት ነው። Already ወደዚህ ሙያ ገባ ከ10 ዓመት በላይ ነው እና እኔም ተመርቄ ከጨረስኩም በኋላ ሌላ ስራ እድል ለመሞከር ስለ የምፈልገውን ስራ ለመፈለግ ሞክሬያለሁ። ስላለ ግን ያለው ነገር አመቺ ስላልሆነ ወደዚህ ሙያ ገብተናል።
ዳዊት በአዲስ አበባ ከተማ በተለምዶ ሾላ ገበያ ውስጥ ከወንድሙ ጋር የኦሮሞ ባህል ልብስ ስፌት ስራውን ከጀመረ 3 ዓመት አስቆጥሯል። በእነዚህ ዓመታት ውስጥ የተመለከታቸውን ለውጦች እንዲህ ያስረዳል።
ለውጡ እንግዲህ በህይወታችን ላይ ያለው ለውጥ እንትን ነው። አንደኛው በኢኮኖሚ ራስን መቻል ነው። እሱም ያው ቤተሰቡን ያስተዳድራል። እኔም አሁን ያለሁበት ሁኔታ ጥሩ የሚባል ደረጃ ነው እና ወደዚህ ሙያ ከገባን በኋላ ያለው ሁኔታ ይሄ ነው ማለት ነው። በኢኮኖሚ ራሳችንን መቻል ነው።
ማሾ አብዱልቃድር ተፈላጊነቱ እየጨመረ ወደ መጣው የባህል አልባሳት ዝግጅትና ንግድ ስራ የተሰማራ ሌላ ወጣት ነው።
Hojii kana kan jalqabe ani waggaa 15n dura እና barachaa tumaan barnoota kiyya adaadaa tiyyatiif na eegalsiise.
ይህን ስራ የጀመርኩት ከ15 ዓመት በፊት ነው። ትምህርት እየተማርኩ ነው አክስቴን እየረዳኋት ስሰራ የቆየሁት። አክስቴ የኦሮሞ ባህል ልብስ ቤት አላት እና እሷ ጋር ነው መስራት የጀመርኩት። እኔ የምሰራቸው የባህል ዕቃዎች ቦራቲ፣ ጮጮ፣ ከቅል የሚሰሩ መጠጫዎች እንዲሁም የተለያዩ በጨሌ የሚሰሩ የልብስ አይነቶችንም እሰራለሁ።
በ applied science የትምህርት ዘርፍ በቅርቡ የተመረቀው ማሾ ለ15 ዓመታት ያህል በባህላዊ አልባሳት ንግድ ውስጥ የተሰማሩ አክስቱን ሲያግዝ ቆይቷል። አሁን ላይ የራሱን የባህል አልባሳት መሸጫ ከከፈተ አንድ ዓመት እንደደፈነ ይናገራል።
Yaa'u gara mallaqaatti jijjiiruun jechuun yeroo yoo kennaniif hojjetan wanta kana baay'ee mallaqaanis ta'ee homaa hundaanuu hojii akkuma hojii kamiititti hojjetuu hin danda'anii waan namarraa deemuuf illee wanti nama yaachisu hin qabu.
ይህንን ስራ ወደ ገንዘብ ለመቀየር ማንኛውም ሰው ጊዜ ሰጥቶ ቢሰራ እላለሁ። ደግሞ ይሸጣል። ገበያ የለም ተብሎ የሚያሳስብ ስራም አይደለም። ሁሌም ተፈላጊ ነው። ለምሳሌ በጨሌ የሚሰሩ እቃዎችን በቀላሉ ቁጭ ባሉበት ሁሉ መስራት ይቻላል። አሁን እኔ ራሴን ችዬ መስራት ከጀመርኩ አንድ ዓመት ሆኖኛል። እናም ስራዬን በ100,000 ብር ካፒታል ጀምሬ አሁን ላይ ካፒታሌ ከ500,000 ብር በላይ ሆኗል። እጅግ ጥሩ ስራ ነው። ተቀጥሮ ከመስራት ደግሞ እድሉ ካለ የራስን ስራ መስራት አዋጭ ነው። ወጣቶች ከቤተሰብም ሆነ ከሚቀርቡት ሌላ ሰው ተጠግተው በትዕግስት ሙያ መማር አለባቸው። እንዲሁም መነሻ የሚሆናቸውን ልምድና ገንዘብ ለማግኘት ያሉትን መሰናክሎች መቋቋም ግድ ነው።
ሁለቱም ወጣቶች የአዲስ ተመራቂዎችን ውጣ ወረድ ከግል ገጠመኞቻቸው ተነስቶ ይረዳሉ። ብዙ ወጣቶች ገና እንደተመረቁ ስራ ካላገኙ ወደ ተስፋ መቁረጥ ሲያጋድሉ ማስተዋላቸውን የሚናገሩት ወጣቶቹ ይህ ግን መፍትሄ እንዳልሆነ ይመክራሉ።
አዎ፣ ምናልባት እሱ እኔ ስላለፍኩበትም ይህን ነገር እንዲህ ብዬ መናገር አልችልም። ምክንያቱም ህዝቡ አሁን ወደ ቤት እንዲመለስ የሚያደርገው አቅም ማጣት ወይ ደግሞ ከትምህርት እጥረት ሳይሆን ያለው ቢሮክራሲ ነው። ቢሮክራሲ አያሰራም። አንድ ነገር ለመጨረስ እንኳን ሌላ ቀርቶ መታወቂያም ለመውሰድ ያለው ቢሮክራሲ በጣም አዛ ነው እና ያለው ነገር ይከብዳል። ብቻ መልእክት ብዬ የማስተላልፈው ተስፋ አለመቁረጥ ነው። በቃ ምንም ቢሆን ብቻ ነገን እያሰብክ መኖር ነው እጅ ላይ ባለው ነገር ብዬ ነው የማስበው።
የዘንድሮውን የኢሬቻ ክብረ በዓል በማስመልከት በተዘጋጀው የንግድ ኤግዚቢሽን ላይ የተሳተፉት እነዚህ ወጣቶች እንዲህ ያሉ መድረኮች ደንበኛን ለማፍራት ያላቸውን ጠቀሜታ ያስረዳሉ።
አመት ባዛሩ ለ3 ቀን ነው። ትናንትና ነው የጀመርነው፣ በዓልና ደመራ ተደማምሮ ማለት ነው። ግን ከዚህ በፊት የነበረው አንድ ሳምንት ሙሉ ሰራ ነበር። በጣም ቆንጆ ነበር የሚባለው። ዘንድሮ ግን ያለው በሀገራችን ያለው inflation ም ህዝቡን እያስቸገረ ስለሆነ በገበያው ዙሪያ አመርቂ የሚባል አለ። ያው ግን የተለመደው ባዛር እዚህ ደንበኞች ስላሉ ነው እዚህ የምናቀርበው ይሄንን።
ለሸመታ በስፍራው ከተገኙት ሰዎች መካከል ጥቂቱን አነጋግረናል። ጥራት ያለው ምርት በተመጣጣኝ ዋጋ እያገኙ እንደሆነ ይገልጻሉ።
ስሜ ኦብሲ አህመድ እባላለሁ። የምኖረው እዚሁ ከተማ አዲስ ፊንፊኔ ከተማ ነው የምኖረው። ለመግዛት ነው የመጣሁት። ያው የበዓል እቃዎች እዚህ አሉ፣ ሁሉም አለ፣ ልብስም አለ። እሱን ለመግዛት ነው የመጣሁት። በጣም በጥሩ ሁኔታ ነው ያየሁት። ከውጭ የተሻለ እቃዎች እዚህ ይገኛሉ። በጣም የሚያማምሩ የኦሮሞ አዳዎች እዚህ ይገኛሉ። እንደሱን ለመግዛት ነው የመጣሁት።
ዋጋውስ እንዴት ነው?
ዋጋው ምንም አይልም፣ ተመጣጣኝ ነው።
እንዲህ በዓላት በተቃረቡ ቁጥር ገበያ የሚደራላቸው፣ ተፈላጊነታቸው የሚጨምርላቸው በባህል አልባሳት ንግድ ላይ የተሰማሩት ወጣቶች እዚህ ከመድረሳቸው በፊት ሁሉም ነገር አልጋ ባልጋ እንዳልነበረ ያስታውሳሉ። ለዛም ነው ወጣቶች አካባቢያቸው ላይ የሚገኝ መልካም እድል እንዲጠቀሙ የሚያበረታቱት። መሰናክሎች ቢበዙም የትዕግስትና የታታሪነት ውጤት ማራኪ እንደሚሆንም የሚመክሩት። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።